እህታችን ጉዳይ ለተጨነቃችሁ በሙሉ እንኳን ደስ ያላችሁ። ከ2 ቀን በፊት ቲክቶክ ላይ የመዳም ልጅ ውሃ ውስጥ ገብቶ ህይወቱ አለፈብኝ፣ ዱዓና ጸሎት አድርጉልኝ ብላ እያለቀሰች የተናገረችው እህታችን ነፃ ወጥታለች። እንዴት ነፃ ወጣች? እኔ ወላሂ የሳዑዲን ህግ የምወደው ለዚህ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ አልሐምዱሊላ በጣም ደህና ነኝ። ይህንን ቪዲዮ ሁላችሁም like እያደረጋችሁ ጀምሩ። በተለይ ማዳም ቤት ልጅ ይዛችሁ የምትሰሩ እህቶቼ አላህ ከእንደዚህ አይነት ይጠብቃችሁ። ታውቃላችሁ አንዳንዴ እውነት እንኳን ኖሯችሁ ለእናንተ እንትን ላይ ይባልላችሁ ይችላል። ግን ደግሞ አላህ ሀቃችሁን አያሳጣችሁም ማለት ነው። ይቺ እህታችን ሁላችንንም አስጨንቃን አስለቅሳን፣ በቃ እሷም እጣ ፋንታዋ ልክ እንደ ልጁ ሊሆን ነው ብለን በጣም አስበን ነበር ማለት ነው። እንግዲህ እሷ ላይ በላይ እንደተናገረችው ልጆቹ ጋር እየተጫወተ ውሃ አካባቢ ነይ ቶሎ ስራ ግዥን ብለው ሲጠሯት ትገባለች ስራ ልታግዛቸው። ከተወሰነ ቆይታ በኋላ ወጥታ ከነሱ ተለይታ ስታየው ልጁ ባህር ውስጥ ገብቶ ሕይወቱ ማለፉንና ሆዱ በውሃ ተነፍቶ ምናምን አየችው። በሰዓቱ ደግሞ እናቲቱ እንዲሁም ሌሎች ሰዎች እንዳሉ ተናግራለች። ወዳው አንስተው ወደ ሆስፒታል ይዘውት ይሄዳሉ። ሆስፒታል ከደረሰም በኋላ እንደሞተ ሕይወቱ እንዳለፈ ይናገራሉ። በዚህ አጋጣሚ ነበር ልጅቱ ቲክቶክ ላይ ወጥታ የኢትዮጵያ ሕዝብ ዱዓና ጸሎት አድርጉልኝ፣ የመዳሜ ልጅ እንዲህ እንዲህ ሆኖ ሕይወቱ አለፈ ያለችው ማለት ነው። በእርግጥ እሷ በሰዓቱ አብራ አልነበረችም። እሷ አልጣለችውም፣ እሷ አልገፈተረችውም። ምንም እንትን እሷን የሚያስጠይቃት ነገር የለም። ግን አንዳንዴ ካሜራ መኖሩ ወላሂ በጣም ጥሩ ነው። ካሜራ መኖሩና በሰዓቱ ደግሞ እነሱ ነይ ብለው ስራ ግዥን ብለው መውሰዳቸው፣ ስራ ከጨረሰች በኋላ ደግሞ ሁለቱም ሁሉም ወደ ልጁ የሄዱት በአንድ መሆኑ ምናምን፣ ሰዎቹ እቤት ውስጥ መኖራቸው፣ እንዲሁም ደግሞ ህፃናቶች አብረው ነበሩ። ግን እነሱ በጣም ህፃን ስለሆኑ ምን እንደተፈጠረ አያውቁም። እና ያ ልጅቱን ነፃ አውጥቷታል። በተለይ በተለይ ካሜራው ማለት ነው። እና ልጅቱ አሁን በቲክቶክ ይሄንን ጽሁፍ አስተላልፋለች። ለተጨነቃችሁ ላሰባችሁ ኢትዮጵያኖች እህት ወንድሞቼ እኔ ነፃ ወጥቻለሁ። ካሜራው ሲታይ ህፃኑ ራሱ እንደገባ እና በራሱ ህይወቱ እንደጠፋ ተረጋግጧል። ልጅ የምትይዙ ተጠንቀቁ ብላለች ማለት ነው። አሁን ላይ እረፍት ስለሆነ የ2 ወር እረፍት አላቸው። ትምህርት ዝግ ነው ታውቃላችሁ። እንደዚህ መናፈሻ ቦታ፣ መዝናኛ ቦታ፣ ባህር አካባቢ ምናምን ይሄዳሉ እና እህቶቼ በዛን ሰዓት እንደምንም ብላችሁ እነሱን መጠበቅ አለባችሁ። በተለይ ልጅ የምትይዙ፣ ልጅ የመያዝ ኃላፊነት ያለባችሁ ትኩረታችሁን ልጆቹ ላይ አድርጉ። ስልክ ምናምን አትያዙ። ቢያንስ ከዛ አካባቢ እስክትርቁ ድረስ። እነሱ ምንም በቃ አያርፉም፣ ተው ተብለው አይሰሙም። ግን ደግሞ ግዴታችሁ እስከሆነ ድረስ መጠባበቅ አለባችሁ። አላህ ከእንደዚህ አይነት ይጠብቀን። እንኳንም እህታችንን አላህ ነፃ አወጣት። በነገራችን ላይ እኔ የሳውዲ ሕግ ደስ የሚለኝ ነገር እንደዚህ ሳያጣሩ የሆነ ውሳኔ ላይ ምናምን አይደርሱም ማለት ነው። ያው የሳውዲ ሕጉ ስለሚያስፈራ፣ የሰው ሕይወት ያጠፋ ያው እሱም ይጠፋል ምናምን ስለሆነ በጣም ያስጨንቃል እንደዚህ አይነት ነገር ስንሰማና ልጅቱ በቃ የሳውዲ ሕግ ይሄ ስለሆነ እኔም በቃ አልቀመጥም፣ እኔ ልጅ ያዢ የልጁ ኃላፊ ስለሆንኩኝ በቃ አይተውኝም ያጠፉኛል ምናምን ነበር ስትል የነበረው ቲክቶክ ላይ ማለት ነው። አልሐምዱሊላ እንደውም የልጁ አያት አቅፋት አይዞሽ ብላ አረጋግታት ምናምን እሷ እንዳወራችሁ ማለት ነው። እና እንደዚህም መልካም ሰዎች አሉ እውነትን ይዘው እንትን የሚሉ። አንዳንዶቹ ደግሞ ጥፋተኛ ሳትሆኑ ራሱ እናንተ ላይ ሊያላክኩባችሁ ይችላሉ። እና አላህ ይጠብቀን ከእንደዚህ አይነት። እኔ ልጅ መያዝ በጣም ነው መፈራው። ወላሂ ልጅ መያዝ በጣም በጣም ነው መፈራው። አላህም ደግሞ ልጅ ያለበት ቤት አያስገባኝም።
በጣም ነው የሚጨንቀኝ። ሀታ ሲያለቅሱ በጣም ነው የምጨነቀው። ልጅ ሲያለቅስ አልወድም፣ ልጅ መያዝም አልወድም። እኔ ለምን እንደሆነ አላውቅም። ልጅ ያለበት ቤት እኔ አልገባም፣ ስራ ራሱ ማለት ነው። እና አላህ ይጠብቀን። ራሳችሁን ጠብቁ። ከአላህ በታች ደግሞ እናንተም ጥንቃቄ አድርጉ፣ ሰበቡን አድርሱ። በልጅቱ የተጨነቃችሁ ያሰባችሁ እንኳን ደስ አላችሁ። እህታችን ነፃ ወጥታለች ማለት ነው። አልሐምዱሊላህ ረብል ዓለሚን። ያው የህፃኑ እናት ግን አሁን ላይ በጣም እንደታመመች ምናምን ነገር ነው የተናገረችው። መላ ቤተሰቡን እንግዲህ አላህ ይሶብራቸው፣ ህፃኑንም ጀነተል ፍርደውስ ይወፍቀው። ይህን ማለት እወዳለሁ። አላህ ይጠብቀን፣ ምንም ነገር ሳንሆን አገራችን በሰላም ያስገባን፣ ክፉ ነገር ሳይገጥመን። ይህን ማለት እወዳለሁ። እንግዲህ ቪዲዮ like አድርጉ። የተጨነቃችሁ በሙሉ እንኳን ደስ ያላችሁ፣ መልእክቱን ለሁሉም አስተላልፉልኝ ብላለች ማለት ነው። መልካም ጊዜ ይሆንላችሁ ምርጦች። ይህ ግን ቪዲዮ like ብታደርጉኝ በጣም ደስ ይለኛል። ለምንድን ነው like የማታደርጉት ግን? ኧረ ተው like አድርጉ በአላህ።